ሰላም ጤና ይስጥልን። ይህ ኢትዮጵያን ዲጄ ቲዩብ ነው። በሁሉም የዓለም ዳርቻ ሆናችሁ ስለሚወዷት ሀገር ወቅታዊ መረጃ እንድታገኙ ትኩስ ሰበር ዜናዎችን አሰናድተን ይዘንሎት ቀርበናል። ከእርሶ የሚጠበቀው እስከ መጨረሻው አብሮን መቆየት ብቻ ነው። ለዛሬ የሚከተሉትን ጉዳዮች ላይ ትኩረት አድርገን መረጃዎችን ይዘናል። አብራችሁን ቆዩ።
ዝርፊያና ሌብነት ያስጨነቃቸው የትግራይ ከተሞች። በአሁኑ ወቅት በተለያዩ የትግራይ አካባቢዎች በተለይ ትላልቅ በሚባሉት ከተሞች ውስጥ ከባድ የጸጥታ ስጋት አንዣቦ እንደሚገኝ ነዋሪዎች ይገልጻሉ። በሰሜን ኢትዮጵያ የተከሰተውን ጦርነት ተከትሎ በርካታ ወጣቶች መሳሪያ በመታጠቃቸው ነዋሪዎች ስጋት ላይ መቆየታቸውን ይናገራሉ። በተለይ ባለፈው ዓመት ሰኔ ወር ላይ የትግራይ ኃይሎች በድጋሚ መቀለ ሲገቡ እነዚህን ሁሉ ታጣቂዎች እንዴት መቆጣጠር ይቻል ይሆን የሚል ስጋት በርካቶች ያነሱት ጉዳይ ነበር። በወቅቱ ክልል ውስጥ ባሉ የተለያዩ ከተሞች ከነትጥቃቸው የሚታዩ ወጣቶች የስጋቱ ምንጭ እንደነበሩ ቢቢሲ ያነጋገራቸው ነዋሪዎች ይናገራሉ። በአሁኑ ወቅት ደግሞ በበርካታ የትግራይ ከተሞች በተለይ ደግሞ በመቀለ የሚታዩ የሌብነትና የዘረፋ ወንጀሎች በርካቶችን ያስጨነቀ ጉዳይ ሆኗል። በከተማ ውስጥ ዘረፋና ለዘረፋ ሲባል እስከ ግድያ የሚደርሱ ወንጀሎች እየተፈጸሙ እንደሆነ ይሰማል። በመቀለ ከተማ ውስጥ በንግድ ስራ የምትተዳደረውና ስሟ እንዲገለጽ ያልፈለገች ነዋሪ ሁኔታዎች በጣም ከባድ ሆነዋል፣ ወጥቶ መግባት አስፈሪ ሆኗል፣ የመንገድ ላይ ንጥቂያ፣ በስራ ቦታ ስርቆት እንዲሁም ዘረፋ ያጋጥማል። እኔ ባለሁበት ቦታ ብዙ ሱቆች ይሰረቃሉ። ይህንን በመስጋት እኔም ጥበቃዎች ሱቄን እንዲጠብቁ እያደረግኩ ነው ትላለች። ይህች የከተማዋ ነዋሪ እንደምትለው በድፍረት የሚመጡ ዘራፊዎችና ሌቦች የሚፈልጉትን ነገር ያለምንም ፍርሃት ፈጽመው ነው የሚሄዱት። ሱቅ ውስጥ ገብተው የሚፈልጉትን ነገር አንስተው ይሄዳሉ። አንዳንድ ጊዜም ሙሉ ሸቀጦችን አንስተው የሚሄዱበት አጋጣሚዎችም አሉ። ብዙ የሚያሳዝን ነገር ነው የሚሰማው። ዳንኤል የሚባል የከተማዋ ነዋሪ በበኩሉ የደህንነትና የጸጥታ ስጋቱ ከጊዜ ወደ ጊዜ እየጨመረ እንደሆነ ይናገራል። ሰዎች በስጋትና በፍርሃት የተወጠሩበት ሁኔታ እንደተፈጠረም በመጠቆም ብዙ ሰቀቀን ተከስቷል። ሰዎች ማምሸት አይችሉም። የሚያመሽ ሰው ሌቦች ሊያገኙት እንደሚችሉ ስለሚያስብ እንቅስቃሴው ተገድቧል ሲል ያለውን ሁኔታ ይገልጻል። ይህንንም በመፍራት ዳንኤልም ሆነ በቅርብ የሚያውቋቸው ጓደኞቹና የሥራ ባልደረቦቹ ዘውትር በጊዜ ወደየቤታቸው ከመግባት በስተቀር ሌላ አማራጭ እንደሌላቸው ይናገራል። ብዙ ነገር ይሰማል። ከሁሉ የከፋው ግን በየሰፈሩ የተቧደኑ ወጣቶች አሉ። አለው ብለው የተጠሩት ግን ምንም የሌለውን ሰው ሳይቀር አደጋ እያደረሱበት ነው ይላል ዳንኤል። ጨምሮም በአሁኑ ወቅት የተለያዩ ነገሮችን ከሰዎች እጅ ላይ ለመዝረፍ ሲባል ሕይወት የሚያጠፋበት ሁኔታም በከተማ ውስጥ እየታየ እየተሰማ ነው ብሏል። ሻይና ቡና በመሸቀጥ የምትተዳደረው ሰምሃል ለደህንነቷ ሲባል ስሟ የተቀየረ በበኩሏ ደብረ ዳሞ በሚባል በሚታወቀው አካባቢ በተደጋጋሚ ሰዎች ተገድለዋል የሚል ወሬ እንደምትሰማም ለቢቢሲ ተናግራለች። ሁኔታው በጣም ከፍቷል። የማትገምታቸው ሰዎች ሳይቀር ሌብነትና ዘረፋ ላይ ተሰማርተው ታያለህ። ለዚህ ድርጊትም ሁኔታዎችን አጥንተው የሚመጡ ይመስለኛል በማለት እሷም የዘረፋ ሰለባ የሆነችበትን አጋጣሚ እንዳለ ትገልጻለች። ስርቆትና ዘረፋው ቀንም ሆነ ማታ ሰው እያየ እንደሚፈጸም ጠቁማ በእጅ ላይ ያለን ነገር መስጠት ያልፈቀደ ሰውን በስለት ይወጓል። ቢኖርህም ባይኖርህም ሕይወትህን እስከማጥፋት ይደርሳሉ። እኛ አካባቢ የሞቱና የአካል ጉዳት የደረሰባቸው ብዙ ሰዎች አሉ ትላለች። በዚህ በአሳሳቢ ሁኔታ እየተፈጸመ ባለው የወንጀል ድርጊት ምክንያት በአሁኑ ወቅት ሰላማዊ ሰዎች ከደጃፋቸው ላይ ጭምር በሌቦችና በዘራፊዎች የሚገደሉበት አሳዛኝ ሁኔታ እንዳለ ነዋሪዎች ለቢቢሲ ተናግረዋል። ዛሬ ይታሰርና ነገ ይለቀቃል። ትግራይ ውስጥ ተጀምሮ ወደ አማራና አፋር ክልል በዘለቀው ደም አፍሳሽ ጦርነት ምክንያት ሺዎች ሕይወታቸውን አጥተዋል። ሚሊዮኖች ተፈናቅለዋል። ከባድ የሰብአዊ ቀውስ አጋጥሟቸዋል። በአሁኑ ወቅት ትግራይ በቂ እርዳታ እየገባ ለመሆኑና መሰረታዊ ሸቀጦች ስለማይቀርቡ ህዝቡ እጅግ አስቸጋሪ የሆነ ህይወት እየመራ እንደሆነ በተደጋጋሚ ሲነገር ይደመጣል። በጦርነት እጅግ የተጎዳቸው ትግራይ የመንግስትና የግል ድርጅት ሰራተኞች ያለ ደሞዝ ወራት ተቆጥረዋል። ነጋዴዎች የሚሸጡት ሸቀጥ አጥተው ሱቆቻቸው ባዶ የሆነበትና የቀን ሰራተኞች ስራ ፈተው እርዳታ የሚጠብቁበት ሁኔታ መፈጠሩን ቢቢሲ በተለያየ ወቅት ያነጋገራቸው ሰዎች ይመሰክራሉ። በትግራይ ከተሞች የተንሰራፋው ስራ አጥነትና መሰረታዊ ፍላጎታቸውን ማሟላት ባልቻሉ ወጣቶች ምክንያት የወንጀል ድርጊት እየተስፋፋ መሆኑን ቢቢሲ ያነጋገራቸው ሰዎች ይገልጻሉ።
የመቀለ ነዋሪዋ ሰምሃል የተፈጠረው የደህንነትና የጸጥታ ስጋት ላይ ኃላፊነት መውሰድ ያለበት የክልሉ አስተዳደር ያለው አካል ነው ትላለች። ወንጀል የሰሩ ሰዎች ተይዘው ወደ ጸጥታ አካላት ከተወሰዱ በኋላ ሳይቆዩ ይለቀቃሉ። አንዳችም የሚመጣ ለውጥ የለም። ዛሬ ይታሰሩና ነገ ይለቀቃሉ። ምስክሮች ቀርበው እንኳን ቅጣት የለም። እዚህ ከተማ ውስጥ ከጦርነቱ በላይ የከበደን ዘረፋ ሆኗል ስትል የሁኔታውን ክብደት ለቢቢሲ ታስረዳለች። ዘረፋው በቤትህ ደጃፍና በስራ ቦታህ ላይ የሚጠብቅህ በመሆኑ ሁኔታው አሳሳቢ ነው ስትልም ታክላለች። እየተስፋፋ ባለው ሌብነትና ዝርፊያው ምክንያት ነዋሪዎች በፈቃዳቸው ተሰባስበው አካባቢያቸውን ለመጠበቅ እንደሚሞክሩ የምትናገረው ስሟ እንዲገለጽ ያልፈለገችው ሴት እንደምትለው መሳሪያ ስለሌላቸው ስጋቱን በመቅረፍ በኩል ብዙ ለውጥ አላመጣም ትላለች። ዳንኤልም አልፎ አልፎ ከምሽቱ 4 ሰዓት እስከ ንጋት 10 ሰዓት ድረስ ከህብረተሰቡ የተውጣጡ ሰዎች አካባቢያቸውን እንዲጠብቁ እየተደረገ ቢሆንም ውጤታማ እንዳልሆነ ይነገራል። ቢቢሲ ያነጋገራቸው እነዚህ ነዋሪዎች የትግራይ ህዝብ በጦርነት ስጋት ውስጥ በቂ እርዳታ ሳያገኝ መኖሩ ሳያንሰው በየአካባቢው በሚገኙ ወጣቶች በሚፈጸሙ ዝርፊያዎች ምክንያት ተጨማሪ ስጋት ሲፈጠር ማየት እጅግ የሚያሳዝን እንደሆነ ለቢቢሲ ይናገራሉ። የትግራይ የፍትህ አካላት ስለ ጉዳዩስ ምን ይላሉ? ጦርነቱ መቀስቀሱን ተከትሎ የፌዴራል መንግስቱ ሰራዊት ክልሉን ሲቆጣጠር ከስራ ውጭ የነበረውን የክልሉን ፖሊስ መልሶ ለማዋቀር በጊዜያዊ መስተዳደሩ በኩል ጥረቶች የነበሩ ሲሆን የህወሓት ኃይሎች መቀለን ሲቆጣጠሩ ሂደቱ መቋረጡ ይታወሳል። ካለፈው ዓመት ሰኔ ወር ወዲህ አብዛኛውን የትግራይ ክልል የተቆጣጠረው ህወሓት የፖሊስ ኃይሉን መልሶ ባለማደራጀቱና በክልሉ ውስጥ ባለው ኢኮኖሚያዊና ማህበራዊ ችግሮች ምክንያት የወንጀል ድርጊቶች ተስፋፍተው ለነዋሪዎች ስጋት ሆነዋል። የትግራይ ቴሌቪዥን ያነጋገራቸው የትግራይ የፍትህና የጸጥታ አካላትም በክልል ውስጥ በሚገኙ ከተሞች የደህንነት ስጋት እየጨመረ መምጣቱን ያረጋግጣሉ። ፖሊስና ሚሊሻን ያካተተ የጸጥታ አደረጃጀት ጦርነቱ ከተጀመረበት ጊዜ አንስቶ እስካሁን እንደፈረሰ መሆኑን ጠቁመዋል። ይህንን ሁኔታ ለመቆጣጠርና ወንጀልን ለመከላከል የክልሉ መንግስት በቅርቡ አዲስ የወንጀል መቅጫ ሕግ አርቅቆ ማጽደቁን የትግራይ ቴሌቪዥን የትግራይ የፍትህና የጸጥታ አካላትን ጠቅሶ ያወጣው ሪፖርት ያመላክታል። አዲሱ ሕግ ዘረፋና ከባድ ሌብነት በመፈጸም የተጠረጠረ ወይ የተያዘ የዋስትና መብት አይሰጠውም ይላል። እንደ ቢላ፣ ገጀራ፣ መጥረቢያ የመሳሰሉ አደገኛ መሳሪያዎችን ይዞ ከባድ የአካል ጉዳት ያደረሰ የሞት ፍርድ ወይም የዕድሜ ልክ እስራት ይጠብቀዋል ሲል አዲሱ ሕግ ያብራራል። ቢቢሲ በትግራይ ያሉ የፍትህና የጸጥታ አካላትን አግኝቶ ለማነጋገር ያደረገው ተደጋጋሚ ሙከራ አልተሳካም። ይህ ሕግ ተሻሽሎ በአዲስ መልክ ቢወጣም ግን ተግባራዊነቱ ላይ ክፍተት እንዳለ ነዋሪዎች እንዲሁም የትግራይ ቴሌቪዥን ያነጋገራቸው ባለስልጣናት ያስረዳሉ። ለዚህ ደግሞ ዋናው ምክንያት ፈጻሚዎቹ የፍትህና የጸጥታ አካላት በሚገባ አለመደራጀታቸው መሆኑን ተገልጿል። የህወሓት ሊቀመንበር ስለ ጸጥታ ችግሩ ምን አሉ? የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የሚገኙበት የትግራይ አመራሮች ባለፉት ሳምንታት በተለያዩ የክልሉ አካባቢዎች ከነዋሪዎች ጋር ተገናኝተው ተወያይተው ነበር። በእነዚህ ውይይቶች ወቅት ከተነሱ ጉዳዮች መካከል አንዱ የጸጥታና የደህንነት ስጋትን የሚመለከት ሆኖ በርካቶች የሰጡት ሀሳብም ለደህንነታችን የምንሰጋበት ደረጃ ላይ ደርሰናል የሚል ነበር። ስርቆት፣ ዘረፋና ንጥቂያ ከተጠቀሱበት ወንጀሎች መካከል ናቸው። ግንቦት 2014 ዓ.ም በተደረገ አንድ ህዝባዊ ስብሰባ ላይ የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል በክልሉ ከደህንነት ከጸጥታ ጋር ተያይዞ ያለው ስጋት ትክክል እንደሆነ ተናግረዋል። ሆኖም ህዝቡ በምሬት እያቀረበ ያለውን ጥያቄ ለመመለስ ሲባል ጦርነቱ ከመጀመሩ በፊት የነበረውን ፖሊስ መመለስ እንደማይቻል ገልጿል። ከሁሉም በፊት የከዳን እሱ ፖሊስ ነው። ከመጀመሪያው ጀምሮ ታገሉ ብለናቸው ነበር። ነገር ግን ከብልጽግና ጋር የተሰለፈው እሱ ነው። በግለሰብ ደረጃ ሳይሆን እንደ ድርጅት ከድቶናል። ፖሊስ የትግራይን ህዝብ ክዶታል ብሏል። በዚህ ምክንያት በመላው ትግራይ ያለው የፖሊስ አደረጃጀት የማፍረስ እርምጃ እንደተወሰደ በመጠቆም ነባሩን መልሰን አናስገባውም፣ ከታች እስከ ላይ ያለው በአዲስ ፖሊስ እንተኳለን ሲሉ ተናግረዋል። አክለውም የጸጥታውን ሁኔታ በተደራጀ ሁኔታ ለመመለስ ስራ ጀምረናል። በአሁኑ ወቅት ከግንባር ነው እየመጣን ያለነው። ስለዚህ ስራው እንደተጀመረ ነው፣ ዝግጅት ጨርሰናል በማለት ጣቢያ ድረስ በመውረድ ፖሊስ እንደሚደራጅ ጠቁመዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ሰኔ ወር ላይ በሚደረገው አንደኛ መደበኛ ጠቅላላ ጉባኤ ለፓርቲው ከፍተኛ ኃላፊነት ቦታዎች የሚወዳደሩ እጩዎችን የአስመራጭ ኮሚቴው ዛሬ ይፋ አደረገ። ፓርቲው የምርጫ አመልካቾችን ከሚያዝያ 25 እስከ ግንቦት 16 ቀን 2014 ዓ.ም ሲቀበል ቆይቷል። ለእጩ ተወዳዳሪነት ግንቦት 17 ቀን 2014 ዓ.ም ውጤታቸው በግላቸው እንደተገለጸላቸው የጠቆመው አስመራጭ ኮሚቴው የቅሬታ ማቅረቢያ ጊዜ በማጠናቀቁ የእጩዎች አጠቃላይ ውጤት ይፋ አድርጓል። ለፓርቲው መሪነት ለመጨረሻ ድርድር ያለፉ የጣምራ ተወዳዳሪዎች ፕሮፌሰር ብርሃኑ ነጋ፣ አርክቴክት ዮሐንስ መኮንን 99፣ አቶ አንዱዓለም አራጌ፣ ሀብታሙ ኪታባ 84፣ ጸጋው ታደለ፣
አየለ ዳመነ 80 ናቸው።
ክቡራን አድማጮቻችን የሰዓቱ መረጃዎቻችን እነዚህን ይመስሉ ነበር። ከሰዓታት በኋላ በሌሎች መረጃዎች እስከምንገናኝ ቸር ያቆየን።
የእናንተው የኢትዮጵያውያን የድምፅ አልባዎች ድምፅ ኢትዮጵያን ዲጄ ቤተሰቦች ነን። የእናንተው ድምፅ ኢትዮጵያ ዲጄ፣ መረጃ ሁሉ በጄ ሁሉ በደጄ የምትሉት ቤተሰቦቻችሁ ኢትዮጵያ ዲጄዎች ነን። ላለፉት ረዥም ዓመታቶች ለድምፅ አልባዎች ድምፅ ሆነን ስናገለግል ቆይተናል። አሁንም የሕዝብ ድምፅ በመሆን ለተከታታዮቻችን መረጃዎችን በማድረስ ላይ እንገኛለን። በማኅበራዊ ሚዲያዎች ሀገራዊ ወቅታዊ መረጃዎችን በማድረስ ደረጃ ሳንደክም እየሰራን ነው ይላቸዋል ኢትዮጵያ ዲጄ። ብዙ ውጣ ውረዶችን አልፈን ሳንታክት ሁሌም ከተጨቆነው የኢትዮጵያ ሕዝብ ጎን በመቆም ላለፉት 10 ዓመታት መረጃዎችን ለሕዝብ በማቅረብ ላይ በመሆናችን ደስተኞች ስንሆን እናንተም ከጎናችን በመሆን ብርታት ሆናችሁናል። እኛም የእናንተ እናንተም የእኛ በመሆናችሁ ደስታችን የላቀ ነው ይላል ኢትዮጵያን ዲጄ። የድምፅ አልባዎች ድምፅ ኢትዮጵያ ዲጄ።